ሰላም ጤና ይስጥልን የኢትዮ ዳግም ቤተሰቦች፣ የአክብሮት ሰላምታችን በያላችሁበት ይድረስ እያልን ለዛሬ የአማራ ሚዲያ ኮርፖሬሽን ጋዜጠኛ በሆነው በጋዜጠኛ ታርቆ ክንዴ የተሰናዳውን ጽሁፍ ወደ እናንተ ለማድረስ ወደድን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ የአክብሮት ግብዣችን ነው። የሞቱት ያስለቅሳሉ፣ የቀሩት ዕጣ ፈንታ ያሳስባል። ምን ይገጥማቸው፣ ምን ይመጣባቸው፣ ማንስ ሲነሳባቸው በማለት እንኳን በግፍ ያለፈ በእድሜው ያረፈ እንኳን ያስለቅሳል። የሞት ጥላ ከባድ ነው። ጨለማ ጥሎ ብርሃን ያስናፍቃል። ሳቅን አስረስቶ በእንባ ማዕበል ያጥለቀልቃል። ሞት አዲስ ነው፣ አይለመድም። ባይተዋር ያደርጋል፣ ተስፋ ያሳጣል፣ በጨለማ ይከባል። በግፍ ሲሆን ደግሞ ሞት ብቻ ሳይሆን የሞት ሞት ይሆናል። ብልሆች ሲጸልዩ አሟሟቴን አሳምረው ይላሉ። ሞታቸው በግፍ እንዳይሆን፣ ሰው በሌለበት፣ አፈር አልባሽ ቀባሪ በማይገኝበት፣ ታሞ ፈጣሪ ማርህ በማይባልበት እንዳይሆን ሲመኙ፣ አለፍ ሲልም ሞቴን በክረምት አታድርግብኝ ይላሉ። ለምን ካሉ ለቀብር የሚመጣው እርሻ ማረሱን፣ አረም ማረሙን፣ ከብቶች ማሰማራቱን ይተዋል። ፍየሎችን ነብር ይበላበታል፣ ልጆቹን ጎርፍ ይወስድባታል ብለው ስለሚያስቡና ስለሚጨነቁ ነው። ሞትም ክብር አለው፣ ቀብርም ጌጥ አለው። ሰውን ፈጣሪ እስትንፋስ እንደሰጠ ሁሉ እስትንፋሱን ነጥቆ ቢወስደው ሁሉም በእርሱ ነውና አንተ ታውቃለህ፣ አንተ ሰጠህ፣ አንተው ነሳህ፣ ተመስገን ተብሎ ይታለፋል። የፈጣሪን ስራ ሰው ሲያፈርሰው፣ የንጹሐንን ደም በግፍ ሲያፈሰው ግን አብዝቶ ያስለቅሳል። ለወትሮው ፍትህና ርትዕ በሰፈነባት፣ ሰው በሰውነቱ በሚከበርባት፣ ሰላምና ፍቅር በነገሰባት፣ አንድነት በጠነከረባት፣ የሀገር ፍቅር ሀያል በሆነባት፣ ከራስ በፊት ሀገርና ሕዝብ በሚቀድምባት፣ ለክብሯ ደምና አጥንት በሚገበርባት፣ ሕዝብን ለማስከበር ሰንደቅ ዓላማን ለማክበር ሕይወት በሚሰጥባት በታላቋ ኢትዮጵያ ፍቅር ተረስቶ ጥላቻና እኔ ልቅደም ተስፋፍቶ ንጹሐን በግፍ ይሞታሉ። ልጆች አሳዳጊ አልባ ይቀራሉ። አዛውንቶች ጧሪ አልባ ይሆናሉ። ዓለም ሁለት ነው፣ አንድም ሲወልዱ ቀን አንድም ሲድሩ ነው እያለች የምታዜመው እናት ወልዳ የልጆቿን ሰርግ ለማየት አልታደለችም። መውለድ እንጂ ማሳደግ አልተፈቀደላትም። አምጣ ትወልዳለች፣ አዝላ ታሳድጋለች። ለቁም ነገር ይደርሱልኛል ብላ ስትጠብቅ በክፉዎች ሰይፍ ከፊቷ ላይ ታጣቸዋለች፣ በግፍ ትነጠቃለች። የረቀቀው ኢትዮጵያዊነት፣ ከክብርም ክብር የሚሰጠው ሰብአዊነት ተረስቶ በደል ያልተገኘባቸው፣ ጥፋት ያልተመዘገበባቸው ንጹሐን በሀገራቸው በሚወዷት ቀያቸው ልጆች ወልደው ባሳደጉበት በግፍ ላይመለሱ ያልፋሉ፣ ለዘላለም ያሸልባሉ። ከሳምንታት በፊት የንጹሐን እንደሚያፈስሰው የሽብር ቡድን ሌላ ግድያ ፈጽሟል። የተሰበረው ልብ ሳይጠገን ሌላ ሀዘን ተሰምቷል። ሌላ ሀዘን አምጥቷል። ጠባሳው ሳይሽር ተጨማሪ ጠባሳ ሰጥቷል። ከአንደኛው አካባቢ ወደ ሌላኛው አካባቢ እየተዘዋወረ ንጹሐንን ኢላማ ያደረገ ጭፍጨፋ መፈጸሙን ቀጥሎበታል። በጥላቻ የሰከረው ኦነግ ሸኔ በንጹሐን ደም እጁን እየታጠበ ይሳካልኛል የሚለውን ዓላማ ለማስፈጸም ደፋ ቀና ላይ ነው። ማንነት ተኮር ጥቃት የሚደርስባቸው ንጹሐን ማሳቸውን አርሰው ቡቃያ በሚያዩበት፣ ወተት ከላሞቻቸው እሸት ከበሬዎቻቸው በሚጠብቁበት በክረምት የክፎች ሰይፍ እያረፈባቸው ነው። እንሽሽ ቢሉስ ወንዝ በሚሞላበት፣ ዝናብ በሚዘንብበት፣ ጉም በሚጎተትበት፣ ገደል በሚናድበት በዚህ ክረምት ከሞቀ ቤት ወጥቶ ከቀዬ ተሰናብቶ ወደ የት ይሄዳል? እንኳን ሰው እንጨትና ገለባ ወደ ቤት በሚገባበት፣ የራቀው በሚቀርብበት፣ ወፍ እንኳን ማደሪያዋን ሰርታ በምትገባበት በክረምት የት ይደረሳል? የትስ ይኬዳል? በደል ያልተገኘባቸው፣ የሚያራምዱት ፖለቲካ የሌላቸው ንጹሐን አንገታቸውን ለሰይፍ ግንባራቸውን ለጥይት እየሰጡ በክፉዎች እጅ ላይመለሱ ያሸልባሉ። በግፍ የሚፈሰው እንባና ደም አላቋረጥም። የሽብር ቡድኑ ሞፈርና ቀንበር በተሸከሙ አባቶች፣ እንዝርትና ጥጥ በጨበጡ እናቶች፣ ጭቃ እያቦኩ በሚቦርቁ ህጻናት ላይ በትሩን ማሳረፉን ቀጥሎበታል። እነርሱ ለተራበ ማብላት፣ ለተጠማ ማጠጣት ነበር ግብራቸው። ምላሹ ግን ሞትና ስቃይ ሆነባቸው እንጂ። ድሮ ለሟች ይብላኝ ቋሚ ይጠነክራል፣ ይጽናናል፣ ከሀዘኑ የሚያጽናናው አይጠፋም ይባል ነበር። ዛሬ ግን ይብላኝ ለቋሚ ይብላኝ ለቀሪ ሆኗል። ምክንያቱም በክፉዎች ሰይፍ ላለመጨፍጨፍ በየደቂቃው ይጨነቃሉ። ከአሁን አሁን ክፉዎች ይገድሉኝ ይሆን እያሉ መሳቀቅ አለና የተረፉት ያስጨንቃሉ፣ የተረፉት እንቅልፍ ያሳጣሉ። ብዙዎች የሚቀኑባት፣ እናታችን የሚሏት፣ ተስፋቸው ያደረጓት፣ ታሪኳን መስማት ዝናዋን ማንሳት የሚመኙላት ኢትዮጵያ በጥቂት ክፉ ልጆቿ ደም የሚፈስባት፣ የጅምላ መቃብር የበዛባት፣ በእድሜ መሞት ታሞ ማሸለብ እንደ እድል የሚቆጠርባት ሆናለች። የሚፈሰው ደም ይቆም ዘንድ እንደቀደመ ሁሉ ለሰብአዊነት እንቁም፣ ከሀገርና ከሕዝብ በፊት ራስን እናስቀድም። ኢትዮጵያዊነት አንድነት ነው። አንድነት ያጠነክራል። የሚፈሰው ደም ይቆም ዘንድ እንደቀደመ ሁሉ ለሰብአዊነት እንቁም። ከሀገርና ከሕዝብ በፊት ራስን እናስቀድም። ኢትዮጵያዊነት አንድነት ነው። አንድነት ያጠነክራል፣ ፍቅር ያስከብራል፣ አስተሳስሮ ያኖራል። ዘረኝነት ይጥላል፣ ዘረኝነት ይከፋፍላል፣ ሀገር አልባ ያደርጋል። መወቃቀስን ወደ ጎን ትቶ በአንድነት ተነስተው የጋራ ጠላት በጋራ ማጥፋት፣ በእድሜ እንጂ በግፍ ንጹሐን የማይሞቱባት ኢትዮጵያን መፍጠር ግድ ይላል። የውጭ ጠላትን እየመለሰ የኖረ ሕዝብ አይሳነውም። በአንድነት ከተነሳ፣ ክንዱን በጥፋተኞች ላይ ካነሳ ሆኖለት የሚሰነብት የሽብር ቡድን አይገኝም። አንድ ሆነን በመቆም በማስተዋል በብልሃት ለንጹሐን እንድረስላቸው። ሰላም ይመጣ ዘንድ በጋራ እንትጋላቸው። ለተጨነቁት እንድረስላቸው፣ አለን እንበላቸው፣ ከስጋት እናላቃቸው። አበቃን። ኢትዮጵያ ዳግም በልጆቿ ወደ ከፍታዋ ትመለሳለች።